ይሄ ፖሊስ ህንድ ውስጥ ከሚፈሩት ፖሊሶች መካከል በመጀመሪያ ደረጃ ላይ ይቀመጣል። ሌቦች እንኳን የእሱ ስም ሲጠራ በቦታው ላይ የሰረቁትን ዕቃ አስረክበው ወዲያውኑ ነው ቦታውን ለቀው የሚሄዱት። በሌላ በኩል ልክ እንደዚሁ ፖሊስ ሁሉ በፖሊሶች ዘንድ የሚፈራ አንድ ሌባ አለ። ሌባው እስካሁን ድረስ በሰዎች የማይደፈሩ ስራዎችን የሚሰራ ሲሆን ማንኛውንም ፖሊስ አይፈራም። ታዲያ በአንድ አጋጣሚም ይሄ ፖሊስና ይሄ ሌባ ተገናኝተዋል። የእኔ ውድ አክባሪዎች 100,000 ደርሰናል። በጣም ነው ማመሰግናችሁ፣ እግዚአብሔር ያክብርልኝ እና በጠየቃችሁኝ መሰረት ምርጥ የህንድ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት Pushpa The Rise የተሰኘውን ምርጥ ፊልም ነው። እንደምትወዱት አልጠራጠርም። ቪዲዮን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው በጃፓን ውስጥ የሚገኝ አንድ ባህል በማሳየት ነው። ጃፓን ውስጥ ያሉ ሀብታም ሰዎች መጋባት ሲፈልጉ ለሚያገቡት ሰው ቤተሰብ ውድ የሆነ ቫዮሊን ይሰጣሉ። ይሄ ቫዮሊን ደግሞ ውድ ሊሆንበት የቻለው ምክንያት እንጨቱ ነው። እንጨቱ የሚመጣው ከህንድ ነው። በአሁኑ ሰዓት መንግስት ይሄንን ቀይ እንጨት ማንም ሰው እንዳይቆርጥ ያዘዘ ሲሆን፣ ሰዎች ግን በኮንትሮባንድ እንጨቱን እየቆረጡ መሸጣቸውን አላቆሙም። ፊልሙም ይሄንን ተከትሎ ወደ ህንድ ይሻገራል። በህንድ ውስጥ ይሄንን እንጨት እየቆረጠ የሚሸጥ አንድ ሰው እንጨቱን ከላይ በፍራፍሬ ሸፍኖት በመኪና ይዞ እየሄደ ነበር። ይሁን እንጂ ፖሊሶች በመኪና ውስጥ የተጫነው እንጨት መሆኑን ስላወቁበት በአሁኑ ሰዓት ሰውየውን እያሳደዱት ይገኛል። በሌላ በኩል መኪናውን እያሽከረከረው የሚገኘው ሰው ከፖሊሶቹ እንደማያመልጥ በገባው ሰዓት ወርዶ ለመደራደር ሞክሯል። ይሁን እንጂ ፖሊሶቹ ጉቦ አይቀበሉም እና ያለው አማራጭም ከፖሊሶቹ ጋር ተደባድቦ ማምለጥ ነው። እሱም በዚህ መሰረት ከፖሊሶቹ ጋር ተደባድቦ ለማምለጥ ቢሞክርም ሳይሳካለት ቀርቶ ወደ ጣቢያ መሄድ ጀምሯል። ሌባው አሁንም ድረስ ቢሆን ተስፋ አልቆረጠም። ምንም እንኳን አንዴ በፖሊስ እጅ ውስጥ የገባ ሌባ ማምለጥ ባይችልም እሱ ግን ገንዘብ ሰጥቷቸው እንዲለቁት እያስማማቸው ይገኛል። በመጀመሪያ ላይ ፖሊሶቹ ሲሰጣቸው የነበረው ብር ትንሽ ስለነበር ለመልቀቅ አልተስማሙም። እየቆየ እየቆየ እሱም የገንዘቡን መጠን በጣም ስለጨመረላቸው በመጨረሻ ገንዘቡን ተቀብለው ሊለቁት ወስነዋል። ፖሊሶቹም ለዚህ ሁሉ ፖሊስ የዚህን ያህል ብር መክፈል የቻለው እሱ ማን እንደሆነ ስሙን ይጠይቁታል። የዚህን ሰዓትም የፖሊሶች ራስ ምታት የሆነው ሌባ ስሙ ፑሽፓ እንደሆነ ይነግራቸዋል። ፑሽፓ በሚሰራበት የእንጨት ስራ ቦታ ላይ እንኳን አለቃውን አይፈራውም። ልክ የቤቱ አለቃ በሚመጣ ሰዓት ሁሉም ሰዎች ከተቀመጡበት የሚነሱ ሲሆን ፑሽፓ ግን እግሩን በጠረጴዛው ላይ አድርጎ ዘና ብሎ ነው የሚጠብቀው። በሌላ በኩል ኬዝቫ የተባለ አንድ ሰውም በዚሁ የእንጨት ፋብሪካ ውስጥ ለመቀጠር መጥቷል። ኬዝቫም የፑሽፓ ልብ በሚመለከት ሰዓት እዚህ ውስጥ ሰራተኛ ከመሆን ይልቅ ከእሱ ጋር ባሪያ ሆኖ መስራትን መርጧል። ትዕይንቱ ሲቀየር ፑሽፓና ኬዝቫ አንድ ላይ በመሆን ወደ ሌላ ቦታ ሄደዋል። በአሁኑ ሰዓት ፑሽፓ የራሱን ቡድኖች በማቋቋም በህገወጥ መንገድ ቀዩን እንጨት እየቆረጠ ለመሸጥ ወስኗል። ሰዎቹ ተሰብስበው ቀዩ እንጨት ወደሚገኝበት ጫካ ከሄዱ በኋላ በቀጥታ ዛፉን አይቆርጡትም። በመጀመሪያ የራሳቸውን አምልኮ ስርዓት የሚያደርጉ ሲሆን ይህም መልካም እድልን ያመጣልናል የሚል እምነት አላቸው። በሌላ በኩል ፖሊሶችም ዛፎች እየተቆረጡ መሆናቸውን ሰምተው እነ ፑሽፓ ወዳሉበት ጫካ መጥተዋል። እነ ፑሽፓም ፖሊሶች ሲመጡ ምልክት እንዲሰጣቸው ያስቀመጠው ሰው ልክ በሚያፏጭ ሰዓት እንጨት እየቆረጡ የነበሩ ሰዎች በሙሉ ተደናግጠው ከቦታው ላይ መሮጥ ይጀምራሉ። ይሁን እንጂ ፑሽፓ አልሮጠም። መፍራት የለባችሁም፣ አንድ መላ በእኔ እጅ ላይ ይገኛል በማለት ሁሉም እንዲረጋጉ አድርጓቸዋል። ትዕይንቱ ሲቀየር ፖሊሶቹ ወደ ጫካ ውስጥ ደርሰዋል። የፖሊሶቹ መሪ ጎቪንዳህ የሚባል ሲሆን ሌቦች ልክ እንደ ሞት ይፈሩታል። በሌላ በኩል ፑሽፓም ደግሞ ማንም አይፈራም። እነዚህ ሁለት ሰዎችም ተፋጠው እንጨቱን የት እንዳደረጉት ጎቪንዳ በሚጠይቀው ሰዓት ፑሽፓ ምንም የቆረጡት እንጨት እንደሌለ ይናገራል። እኛ ምስኪን የገጠር ሰዎች ነን። እዚህ የመጣነው ለማገዶ የሚሆን እንጨት ፍለጋ እንጂ ቀይ እንጨት ለመቁረጥ አይደለም። የማገዶ እንጨት ቆረጡ ብለህ ማሰር የምትፈልግ ከሆነ በል እሰረን በማለት ምንም አይነት ቀይ እንጨት እንዳልቆረጡ ተናግሯል። በሌላ በኩል ጎቪንዳም ቦታውን በሚመለከት ሰዓት ምንም አይነት ቀይ እንጨት የለም። እንጨቶቹም የሌሉት ጎቪንዳ ከመምጣቱ በፊት ፑሽፓ ሁሉንም ሰዎች በማሰባሰብ እንጨቶቹን በጠንካራ ሐረግ አየር ላይ እንዲንጠለጠሉ ስላደረጋቸው ነው። ጎቪንዳና ቡድኖቹም በቃ ምንም ቀይ እንጨት የለም ብለው በሚሄዱ ሰዓት እነ ፑሽፓ እንጨቶቹን መልሰው አውርደዋቸዋል። ይሁን እንጂ እንጨቶቹን በመኪናቸው ላይ ጭነው ከመልቀቃቸው በፊት ጎቪንዳ በድጋሚ የተመለሰ ሲሆን እነ ፑሽፓም ድንጋይ እየወረወሩ እነሱን ማጥቃት ጀምረዋል። በሌላ በኩል ፑሽፓ በዚህ ቦታ ላይ ብዙም ጊዜ ማጥፋት የለበትም። ይሄንንም ጠንቅቆ ስለሚያውቅ ቀይ እንጨት ከተጫነባቸው መኪኖች መካከል አንደኛውን በመያዝ ማምለጥ ጀምሯል። በሌላ በኩል እነ ጎቪንዳም ከኋላው እየተከተሉት የነበረ ሲሆን ግማሽ መንገድ ላይ በእግሩ ወደ እነሱ ጋር መምጣት ጀምሯል።
ጎቪንዳም መኪናው የት እንደሄደ ቢጠይቀውም ፑሽፓ ምንም ነገር ለመናገር ፈቃደኛ አይደለም። በጣም እልህ ውስጥ የገቡት እነ ጎቪንዳ ፖሊስ ጣቢያ ወስደው እስከ መደብደብ ድረስ ደርሰው ነበር። ይሁን እንጂ ፑሽፓ በቀላሉ የሚናዘዝ አይነት ሰው ስላልነበር ምንም አይነት መረጃ ሊሰጣቸው አልቻለም። ይህንን የሰማ አንድ የፖሊስ officer ም ወደ ፑሽፓ ጋር መጥቷል። ይህ ሰው በሚገርም ሁኔታ ፑሽፓን ከልጅነቱ ጀምሮ ያውቀዋል። የፑሽፓ እናት ከማን እንዳረገዘችው ስለማታቅ ፑሽፓን ያላባት ነበር ያሳደገችው። በፑሽፓ መወለድ ምክንያትም እናትየው ከማንም ጋር የምተኛ ባለጌ በመባል ስሟ ጠፍቷል። ፑሽፓም ሆነ እናቱ ጥሩ ስም ስለሌላቸው ከሌሎች ሕፃናት ጋር እየተጫወተ እየተማረ አላደገም። ይልቁንም እድሜው ትንሽ ገፋ እንዳለለት ከማፊያዎች ጋር መስራት ጀምሯል። በመጀመሪያ ያገኛቸው ማፊያዎችም ጃካና ጆሊ ይባላሉ። ጆሊ በመንደር ውስጥ የሚገኙትን ሴቶች በማሰቃየት እነሱም ላይ በመጫወት ይታወቃል። ጃካ ደግሞ በተቃራኒው የእንጨት ቢዝነሱን እያጧጧፈ የሚገኝ ሲሆን ሁለቱ ወንድማማቾችም ባህሪያቸው ፍጹም የተለያየ ነው። በሌላ በኩል የጃካና የጆሊ ታላቅ ወንድም ኮንዳ ይባላል። ኮንዳ ደግሞ በጭካኔው ነው የሚታወቀው። በታናናሽ ወንድሞቹ ላይ የመጣበትን ማንኛውም እንቅፋት የሆነ ሰው ያለምንም ርኅራሄ ወዲያውኑ ያጠፋዋል። እናም ፑሽፓ በመጀመሪያ ስራውን የጀመረው ከነዚህ ሰዎች ጋር ነበር። አሁንም ድረስ ቢሆን እየሰራ የሚገኘው ከነዚሁ ሰዎች ጋር ሲሆን ለፖሊሶቹ ምንም መረጃ ሊሰጣቸው ስላልቻለ በነፃ ለቀውታል። ትዕይንቱ ሲቀየር ፑሽፓ ከፖሊሶቹ ሰውሮት የነበረውን መኪና ጥልቅ ከሆነ ውሃ ውስጥ አውጥቶ እንጨቶቹን ማዳን ችሏል። በአሁኑም ከዚህ ስራ ብዙ ብር ያገኘ ሲሆን በመኪናውም አዲስ መኪና ገዝቶ እናቱን ማንሸራሸር ጀምሯል። ትዕይንቱ ሲቀየር ፑሽፓ ወደ እነ ኮንዳ ጋር ሄዷል። በጭነት መኪና እንጨቶችን በምንወስድ ሰዓት ፖሊሶቹ እያዙብን ይገኛል። ለዚህ እኛም የምንወስድበትን መንገድ እንቀይር በማለት የናፍጣ መኪናዎች ውስጥ እንጨቶቹን ለመክተት ተስማምቷል። ፖሊሶቹም በዚህ ውስጥ መቼም አይከቱትም ብለው ስለገመቱ በርካታ እንጨቶችንም በዚሁ መንገድ ማሳለፍ ችለዋል። አንድ ቀንም ፑሽፓ በቦቴ አድርጎ እንጨቱን እያደረሰ በነበረ ሰዓት ሲሪቫሊ የተባለች ቆንጆ ሴት አይቷል። በሚገርም ሁኔታ ስለ ፍቅር ምንም አይነት ስሜት የሌለው ፑሽፓ ይችን ሴት እንደተመለከታት በአይን ፍቅር ወድቋል። በሌላ በኩል የእንጨት ቢዝነሱ በአሪፍ ሁኔታ እየሄደላቸው ይገኛል። እነ ፑሽፓ እንጨቶቹን ከዘረፉ በኋላ በቀጥታ ከሚገዟቸው ሰዎች ጋር መገናኘት አይችሉም። እነሱም የሚያደርጉት ማንጋለም ሴራንቫ ስለተባለ ሰው እንጨቶቹን ማስረከብ ነው። ማንጋለም ደግሞ በቀጥታ እንጨቱን ወደ ውጭ ሀገሮችና በሀገር ውስጥ ለሚገኙ ፈላጊዎች የሚያከፋፍል ሲሆን አብዛኛውንም ብር የሚያገኘው ማንጋለም ነው። በሌላ በኩል ማንጋለምም ልክ እንደ ኮንዳ ጨካኝ ሲሆን በስራው ላይ ክህደት የሚፈጽሙበትን እያንዳንድ ሰዎች በጭካኔ ይገላቸዋል። በሌላ በኩል ከሶስቱ ወንድማማቾች መካከል ጆሊ ሴቶችን ስለሚወድ የመንደሩን ሴቶች አሁንም በቤት ውስጥ ማሰቃየቱን ቀጥሏል። ፑሽፓ ደግሞ በዚህ ነገር ላይ ፍጹም ደስተኛ ስላልሆነ እያንዳንዱን ሴቶች እየሄደ ከቤት ውስጥ ይፈታቸዋል። በዚህም ምክንያት በጆሊና በፑሽፓ መካከል ትልቅ አለመግባባት ተፈጥሯል። ጆሊም ሴቶቼን ለምን ትለቅብኛለህ እያለ ከፑሽፓ ጋር በሚጨቃጨቅ ሰዓት ኮንዳ ወደ ፑሽፓ ጋር ደውሏል። በሚያሳዝን ሁኔታ በአሁኑ ሰዓት ፖሊሶች እንጨት የምናጠራቅምበትን መጋዘን አግኝተውታል። ፖሊሶቹ እንጨቱን ከማግኘታቸው በፊት የሆነ መላ ፍጠር በማለት ለፑሽፓም ትልቅ ኃላፊነት ሰጥቶታል። ፑሽፓም ይሄንን እንደሰማ ሰዎቹን በማሰባሰብ እያንዳንዱን እንጨት በመቁረጥ ወደ ትልቅ ወንዝ ውስጥ እንዲገቡ አድርጓቸዋል። ከዛም በዛው አካባቢ የሚገኝ ግድብ ጋር በመሄድ ለሰዎቹ ገንዘብ ከፍለው ግድቡን ዘግተውት እንጨቱን በድጋሚ በእጃቸው ማስገባት ችለዋል። በሌላ በኩል የእንጨቶቹን መጋዘን ያገኘ መስሎት እየከነፈ የመጣው ጎቪንዳ በቦታው ላይ ምንም እንጨት ማግኘት አልቻለም። በአሁኑ ሰዓትም ጎቪንዳ ከሱ ይልቅ ፑሽፓ የተሻለ smart መሆኑን ተረድቷል። ትዕይንቱ ሲቀየር እነ ፑሽፓ በድጋሚ ከፖሊሶች በማምለጣቸው ልዩ ፓርቲ አዘጋጅተዋል። በፓርቲው ላይም ፑሽፓ ማንጋለም ከነሱ ከሚገዛው በጣም በብዙ እጥፍ እንጨቶቹን እየሸጠ እንደሆነ ይሰማል። እናም ማንጋለም ከፖሊሶች ጋር ሳይታገል እንጨቱንም ሄዶ ሳይቆርጥ ይህ ሁሉ ትርፍ ማግኘት የለበትም በማለት ፑሽፓ ነገሩን ሄዶ ለኮንዳ ነግሮታል። ይሁን እንጂ ነገሩ ኮንዳን አላስገረመውም። ከዚህ የእንጨት ቢዝነስ ላይ በጣም ብዙ ትርፍ የሚያገኘው ማንዳለም እንደሆነ ሁላቸውም ያውቃሉ። በዚህ ሰዓትም በገንዘብ ጉዳይ ከማንም ጋር መጨቃጨቅ አያስፈልግም በማለት አርፎ ስራውን እንዲሰራ ነግሮታል። ይሁን እንጂ ፑሽፓ በዚህ ሐሳብ አልተስማማም። እሱ ከፖሊሶች ጋር ታግሎ ቆርጦ ያመጣውን እንጨት ማንም ሰው ትርፍ ሊያገኝበት አይገባም በማለት ወደ ማንጋለም ጋር ሄዷል። ብዙዎቻችሁ በፊልሙ መሃል ላይ አታቋርጠን ብላችኋል። እኔም ከዚህ በኋላ አላቋርጣችሁም። ግን ያው የኔ family ዎች፣ ሁሉም ሰው አይደለም፣ የኔ ውድ ቤተሰቦች እናንተ ቪዲዮ like ማድረጉ እንዳትረሱ። ብቻ እንደዛ የምታደርጉ ከሆነ ከአሁን በኋላ በፊልሙ መሃል በፍጹም አልገባም። ፊልሙ ይቀጥላል።
ፑሽፓ ወደ ማንጋለም ጋር በሚሄድ ሰዓት ማንጋለም ከድቶኛል ብሎ ያሰበውን ሰው ክፉኛ እየቀጣው ነበር። በጊዜው የማንጋለምን ቅጣት የተመለከተ ሰው እንኳን እሱን ደፍሮ ሊናገር ከቦታው ላይ ለቆ ይጠፋ ነበር። ይሁን እንጂ ፑሽፓ በልብ ውስጥ ምንም አይነት ፍርሃት የተባለ ነገር ስለሌለ ስለ ገንዘብ ማውራት ጀምሯል። አንተ እንጨቶቹን ከኛ በምትገዛ ሰዓት በቶን 500 ሚሊዮን ሩፒ ነው የምትሰጠን። የሚገርመው ግን አንድም ነገር በእጅ ሳትሰራ ቁጭ ብለህ 1 ቢሊዮን ሩፒ እንደምትሸጠው ሰምቻለሁ። በእኛና በአንተ መሃል ያለው የገንዘብ ልዩነት የዚህን ያህል መራራቅ የለበትም። ማስተካከል የምትችል ከሆነ አስተካክለው፣ ካልሆነ ሌላ ሰው እንፈልጋለን በማለት ማንጋለምን በሰዎቹ ፊት አዋርዶታል። ይባስም ብሎ በሱ ፊት ሙሩጋን የተባለ ሰው ጋር በመደወል የቀይ እንጨቱን ቢዝነስ ከሱ ጋር መስራት እንደሚፈልግ ነግሮታል። ይህም በሰዎች ዘንድ የሚፈራው የማንጋለምን ክብር ስለሚነካ ሰዎቹ ፑሽፓን ለማስቆም ቢሞክሩም እያንዳንዱን ቀጥቅጧቸው ቦታውን ለቆ ሄዷል። ትዕይንቱ ሲቀየር ፑሽፓ ወደ እነ ሙሩጋኒ ጋር ሄዷል። የቀዩን እንጨት ናሙና ካሳያቸው በኋላ በ1 ቢሊዮን ሩፒ በቶን ለመሸጥ ተስማምተዋል። ከዛም ፑሽፓ ወደ ኮንዳ ጋር ደውሎ ስለ ዜናው በሚነግረው ሰዓት ኮንዳ በሐሳቡ አልተስማማም። እኛ ቀድሞውኑ እንሰራ የነበረው ከማንጋለም ጋር ነው፣ በአሁኑ ሰዓት ምንም አይነት ልውውጥ አያስፈልግም በማለት ወዲያውኑ እንዲመለስ ለፑሽፓ ነግሮታል። የዚህን ሰዓትም ፑሽፓ በቶን 1 ቢሊዮን ሩፒ እንደሚከፈላቸው በሚነግረው ሰዓት ኮንዳ ምንም አይነት ቃል መናገር አልቻለም። ልዩነቱ የ500 ሚሊዮን ሩፒ ስለሆነ ወዲያውኑም በሐሳቡ ተስማምቷል። በሌላ በኩል ጆሊ በመንደር ውስጥ የሚገኙትን ሰዎች እያሰቃየ ይገኛል። ሰዎቹንም የሚያሰቃይበት ምክንያት ቀዩ እንጨት የሚገኝበትን መጋዘን ለፖሊሶች ስለጠቆሙ ነው። ጆሊም አንደኛውን ሽማግሌ እያንገላታው ለምን እንደተናገረ በሚጠይቀው ሰዓት ፖሊሶቹ የልጁን የሰርግ ወጪ እንደሚሸፍኑለት ቃል ስለገቡለት እንደሆነ ነግሮታል። እንዲሁም የሴት ነገር የሚያሳሳው ጆሊ ይሄንን በሰማ ሰዓት ልጅቷን የምታገባኝ ከሆነ በሕይወት እንድትኖር እፈቅድልሃለሁ በማለት ሽማግሌውን አስማምቶታል። ነገሮች ወደሚበላሹበት ሰዓት እየደረስን ይመስላል። ልታገባ የነበረችው የዚህ ሽማግሌ ልጅ ቫሊ ነች። ማለትም ፑሽፓ በአይን ፍቅር የወደቀባት ልጅ። የቫሊ አባትም ወደ እሷ ጋር መጥቶ የግድ ጆሊ ማግባት እንዳለባት ነግሯታል። ቫሊ ደግሞ በነገሩ ደስተኛ ስላልሆነች ወደ ፑሽፓ ጋር በመሄድ እያንዳንዱን ነገር ነግረዋለች። ቀድሞውንም የጆሊ ነገር የማያስደስተው ፑሽፓ ደግሞ ይሄን አጋጣሚ በመጠቀም ያለበት ድረስ በመሄድ ደብድቦታል። ጆሊም ቢሆን ወንድማማቾቹ ሴት ጋር እንዳትደርስ ብለው አስጠንቅቀውት ስለነበር ነገሩን አሳልፎ መናገር አይችልም። ቀጥሮ በሚሰራው ሰው ተደብድቦ ነገሩን በዝምታ ይዞታል። ትዕይንቱ ሲቀየር እነ ፑሽፓ ከኮንዳ ጋር በመሆን ከከተማው ነጋዴዎች ግብር ለመሰብሰብ ወጥተዋል። በሌላ በኩል የኬዝቫ ባለቤትም እነ ኮንዳ ፑሽፓን ሊገሉት እያቀዱ እንደነበር ነገረችው። ኬዝቫ ማለት ገና ወደ ድርጅቱ ሊገባ ሲል በፑሽፓ ተማርኮ የነበረው ሰው ሲሆን አሁንም ቢሆን እየሰራ የሚገኘው ለፑሽፓ ነው። ፑሽፓንም ለመታደግ ወደ እሱ ጋር እየደወለለት በነበረ ሰዓት በሚያሳዝን ሁኔታ እነ ኮንዳ ቀድመው ፑሽፓን አፍነውታል። በሌላ በኩል ማንጋለምም ሶስቱ ወንድማማቾች ከእሱ ጋር መስራት ስላቆሙ ሰዎቹን በመላክ እንዲገሏቸው ትዕዛዝ ሰጥቷል። በዚህ ጭንቀት ውስጥ ደግሞ ፑሽፓ ታፍኖ የነበረ ሲሆን ራሱንም እንደምንም ከታፈነበት ማስለቀቅ ችሏል። በቦታው ላይም የነበረውን ብዙ ብር በመያዝ ከኬዝቫ ጋር ከቦታው ላይ አመልጠዋል። ትዕይንቱ ሲቀየር ፑሽፓ እያንዳንዱን የማንጋለምን ሰዎች ከያዛቸው በኋላ ራሱ ማንጋለም ጋር ደውሏል። በዚህ ቢዝነስ ውስጥ የሚያዋጣው ጉልበትና ኃይለኝነት አይደለም፣ ነገሮችን በብልሃት መፍታት ተማር በማለት ማንጋለም የሚተማመንበትን አማቹን ገሎበታል። በሌላ በኩል የማንጋለም ሰዎችም የሶስቱ ወንድማማቾችን ታላቅ ወንድም ኮንዳን ገለውት ነበር። ፑሽፓም ከወንድማማቾቹ ጋር በመሆን የኮንዳን የቀብር ስነ ስርዓት ከፈጸመ በኋላ ማንጋለምን ለመበቀል ሄደዋል። ፊልሙም ይህንን ተከትሎ የተወሰኑ ጊዜያቶችን ወደፊት ይሻገራል። አሁን ላይ ፑሽፓ በሰዎች ዘንድ ትልቅ ክብርና ተሰሚነትን አግኝቷል። ይሄ ደግሞ ፖሊሱ ጎቪንዳን ተስፋ ስላስቆረጠው ስራውን ሙሉ ለሙሉ ለቆ ወጥቷል። በጎቪንዳ ምትክ ደግሞ ባንዋር ሴንግ የተባለ ሰውም ወደዚሁ ፖሊስ ጣቢያ ገብቷል። ባንዋር ልክ እንደ ፖሊስ አይደለም። ወንጀለኞች ምንም አይነት ቃል አልሰጥም ካሉት ወዲያውኑ ይገላቸዋል። ምናልባትም እንዲህ አይነቱ ጨካኝ ፖሊስ መምጣቱ የነ ፑሽፓን መጨረሻ እንዲቃረብ ሊያደርገው ይችላል። ከተወሰነ ጊዜያት በኋላ ፖሊስ መቀየሩን ያላወቀው ፑሽፓ ጉቦ ለመስጠት ወደ ጣቢያ ሄዷል።
የዚህ ሰዓትም ባንዋር አንተ የፈለግከውን ያህል ገንዘብ ልትሰጠኝ አትችልም፣ እዚህ እስካለን ድረስ አለቃው እኔ ነኝ፣ የምትሰጠኝም እኔ የምፈልገውን ያህል ገንዘብ ነው በማለት የፑሽፓን ትዕግስት ተፈታትኖታል። ምንም እንኳን ፑሽፓ በሰዓቱ ውስጡ በንዴት ተሞልቶ የነበረ ቢሆንም ነገሮችን ግን በብልሃት መፈጸም ስላለበት ለሰውየው የሚፈልገውን ያህል ገንዘብ ስጦታ ሰጥቶታል። ትዕይንቱ ሲቀየር ፑሽፓ ከቫሊ ጋር የሰርግ ስነ ስርዓታቸውን እያደረጉ ይገኛል። ውስጡ ግን በአዲሱ ፖሊስ በባንዋር ላይ ቂም ይዞበት ስለነበር ፕሮግራሙን በማቋረጥ ወደ ባንዋር ጋር ሄዷል። በሌላ በኩል ባንዋር ፑሽፓ ፈርቶኛል፣ ያልኩትን ያህል ገንዘብ እስከምፈልገው ጊዜ ይሰጠኛል ብሎ ያስብ ነበር። ይሁን እንጂ ፑሽፓ በዚህ ቦታ ላይ የተገኘው ባንዋርን ለመግደል ነው። በዛኑ ሰዓትም ፑሽፓ ሐሳቡን ቀይሮ እንደ ፈሪ ባልተዘጋጀበት ከመግደል ይልቅ የዘላለም ጠላት ሆነው አንድ ቀን እንደሚገዳደሉ በመናገር ከባንዋር ጋር ተለያይተዋል። ፑሽፓም ወደ ሰርግ ስነ ስርዓቱ የተመለሰ ሲሆን ባንዋርም በበኩሉ ከፑሽፓ የተሰጡትን ስጦታዎች እያንዳንዱን ገንዘቦች አቃጥሏል። በአሁኑ ሰዓትም ማንንም የማይፈራው ባንዋርና ማንንም የማይፈራው ፑሽፓ የዘላለም ጠላትነታቸውን ጀምረዋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።